የተለያዩ ነገሮችን እየሰራሁኝ በ activity መልክ ወደ እናንተ የማደርስበት ምን እንይ የተሰኘው ፕሮግራማችን ነው። እንግዲህ አሁን ሰዓቱ የምንገኘው በዚህ ፕሮግራማችን ላይ የተለያዩ ነገሮችን ነው የማሳያችሁ። ዛሬ ደግሞ ላሳያችሁ የወደድኩት ነገር ቢኖር ስለ አይስክሬም አሰራር ነው። እስኪ አይስክሬም እንዴት ይሰራል፣ ምን ምን አይነት አይስክሬሞች አሉ የሚሉትን እንግዲህ እዚህ በባቺዮ ተገኝቻለሁኝ። ገብቼ እንዴት እንደሚሰራ ማሳያችሁ ነው የሚሆነው። ቆይታችሁ ከኔ ጋር ይሁን። እንግዲህ ተመልካቾቻችን ዛሬ በባቺዮ ክሬመሪያ ተገኝተን ስለ አይስክሬም እንዴት ነው፣ ምን አይነት አይስክሬም አለ፣ ስንት አይነት አይስክሬሞች አሉ፣ እንዲሁም ደግሞ አይስክሬም እንዴት ነው የሚሰራው የሚለውን ነገር የምናይ ነው የሚሆነው። እዚህ ጋር እንግዲህ አንድ እንግዳ አለኝ። በመጀመሪያ ራስሽን አስተዋውቂ፣ ማን ልበል?
እንኳን ደህና መጣችሁ።
እሺ።
ማርታ እባላለሁ። የባቺዮ ክሬመሪያ co-partner ነኝ።
እሺ እንግዲህ ማርትዬ ዛሬ ስለ አይስክሬም ነው የምናወራው። አይስክሬም በጣም በብዙ ሰው የሚወደድ ነገር እና የሚያዝናና እንደ መዝናኛም እንደምንም የሚታይ ነገር ነው እና ሲጀመር አይስክሬም በምን በምን ነው የሚሰራው?
አይስክሬም በእኛ ደረጃ ከሆነ የምንሰራው basically ወተት፣ ክሬም እና የአይስክሬም የራሱን ingredient ኦች አሉት። Base የምንለው የምንሰራው ማለት ነው። Base ኡን ከሰራን በኋላ flavor፣ እያንዳንዱን flavor እንደ አሰራሩ እንደሚመዘነው እያደረግን እዛ ጋር display ው ላይ የሚመጣው ይመጣል።
አዎ፣ በጣም ብዙ አይስክሬሞች ነው ያሉትኝ። ድሮ በጣም ውስን ነበር የምናውቃቸው አይስክሬሞች።
አንድ አራት አይነት።
አዎ፣ በቃ የሆነ ከዛ ደግሞ color አላቸው፣ የሆነ pink፣ ቢጫ ምናምን ይሆንና ያልቃል በቃ። አሁን ግን ለመያዝም እንደገና ደግሞ በየቦታው ስትሄጂ በቃ ለየት ለየት ያሉ ስማቸውንም ያን ያህልም ማናውቃቸው ማንደጋግማቸው ለየት ለየት ያሉ አይስክሬም flavor ኦች አሉና ከእናንተ ከእሱ ጋር ተያይዞ እናንተ ቤት በጣም ብዙ flavor አይቻለሁኝ።
ማንደጋግማቸው።
የምቀምሳቸውም የምናያቸውም ይሆናል።
ይኖራል። አዎ። አይ ምንድነው በፊት ያው obviously ሲሰራ በፊት ያው ከእንቁላል ከምናምን ከ basic ነበር የሚጀምረው። አሁን ግን advance አድርጎ ብዙውን ነገር አልቆ ስለሆነ የሚመጣው እዚህ ሲመጣ just የኛ personal touch ነው የሚፈልገው ማለት ነው። ገባሽ አይደል? እና like አሁን ላይ ቸኮላት፣ ቫኒላ፣ strawberry፣ caramel አራቱ ሁሌ አሉ።
ዋና
የትም የትም አይስክሬም ቤት ብትሄጂ display ላይ ዋና ናቸው። ከዛ በኋላ ያሉት ግን እንደየሰሪው customize እያደረግሽው ከዛ የደንበኛ interest እያየሽ ምን እያልሽ ምን እያልሽ eventually የምታስተካክዪው ነገር ይኖራል። ስያሜውንም በተመለከተ አሁን እኛ ስያሜ ስም ስናወጣ ከ flavor ኡ ጋር የሚሄድ እያልን የምናወጣው ነው እንጂ በቃ እንደ ድሮ ልክ ይሄ እንደዚህ መጻፍ አለበት የሚለው ነገር conventional የሆነ ነገር የለም።
ስሙ ራሱ ለየት ያለ ነው። ባቺዮ ምን ማለት ነው?
ባቺዮ ማለት ጣሊያንኛ ነው። መሳም ማለት፣ kiss ማለት።
Kiss ማለት ነው። እንግዲህ ተመልካቾች
በፍቅር በፍቅር ስለምንሰራው።
በፍቅር እሺ፣ ሳሙኝ ሳሙኝ ወይም ቅመሱኝ ቅመሱኝ የሚል አይስክሬም።
ቅመሱኝ ቅመሱኝ የሚል ነው ሙሉ display ያችን።
እሺ፣ በጣም ደስ ይላል። እንግዲህ እኔም ጓጉቻለሁኝ፣ አሰራሩንም ማየት ፈልጌያለሁኝ። ተመልካቾችም ጓጉተዋል። እንግዲህ እስኪ እንግባና ሙያ ይፈታል።
እንግባና እንስራ። እሺ፣ ግን መጀመሪያ ዩኒፎርማችንን ትቀይሪያለሽ።
እሺ፣ አዎ መቀየር አለብኝ ግድ ነው። እሺ። አሁን መጀመር እንችላለን።
ጀምር። ይሄ የጠዋት routine ኣችን ነው።
እሺ።
Base ስንል የነበረው በዚህ እንሞላለን። ከዛ በኋላ የምንሰራቸውን flavor ኦች እንቀጥላለን ማለት ነው።
እንግዲህ ተመልካቾቻችን ዛሬ አድርጌ የተባልኩትን ነው የማደርገው። እኔ ስለ አይስክሬም አሰራር ምንም የማውቀው ነገር የለም። ፍሪጅ ውስጥ ራሱ እንዴት ራሱ ያ ነገር ያ texture እንደሚመጣ ምንም የማውቀው ነገር የለም። ዛሬ ሁሉም ነገር ነው የማየው። እንደምታዩት kitchen ኑ እጅግ በጣም ያምራል። ለየት ያለ ነው። እንደተለመደው አይነት kitchen አይደለም። የአይስክሬም kitchen ለየት ያለ ነው። እንግዲህ ያለውን process የምናይ ነው የሚሆነው ማለት ነው። ዋናው ግብአት የሚሆነው ወተት ነው ይመስለኛል።
ዋናው አዎ፣ የምንሰራው በምንድን ነው? በዚህ ነው የምንሰራው። የሚመጣ ወተት በሙሉ pasteurize ይደረጋል። እንደመጣ እንጠቀመው። ስለዚህ እዚህ ውስጥ ወተታችን ክሬም፣ ስኳር ምናምን አድርገን በዚህ ከዛ በኋላ አንድ ላይ pasteurize ይደረጋል።
ቀላቅሎ እዚህ ውስጥ ይገባል ማለት ነው።
ከዛ በኋላ 2 3 ቀንም 4 ቀንም መቆየት ይችላል። Anyway pasteurized እስከሆነ ድረስ ማለት ነው።
አይበላሽም ማለት ነው።
እሱም አይበላሽም። ከዛ በኋላ በዚህ base ኡን ከሰራን በኋላ፣ base ማለት አሁን ስንቀዳ ታየዋለሽ። እሱን ከሰራን በኋላ የምንፈልጋቸውን flavor ኦች
እየቀላቀልን ነው።
እየቀላቀልን እንጨምራለን ማለት ነው።
እሺ፣ ጥሩ።
3000 እስኪሆን ድረስ።
3000 እስኪሞላ ድረስ ልመዝን። ኪሎ ነው እንደ ይሄ ነገር? 1000 ገባ።
ሂጅ መዝ። 2000 ገባ።
2000 ገብቷል።
እየቀነስሽ ነው። ቀስ ቀስ ቀስ። በቃ። ለምንድን ነው የምንመዝነው? ለምንድን ነው የምንመዝነው? አንድ እኛም የምናወጣው እንድናቅ፣ ከዛ ኋላ ደግሞ ስንከተው ጣዕሙ የተመጣጠነ መሆን አለበት። በግምት የምናደርገው ከሆነ ጣዕሙ ዛሬ ነገ ምናምን የተለያየ ይሆናል። ገባሽ? ይሄን ከመዘን ነው የምናደርገውን ከመዘን ነው ግን ሁሌ ስትመጪ እጃችን አይቀያየርም ማለት ነው።
በማንኪያ ነው?
እ? አዎ፣ የምንጠቀመው ደግሞ ደረቅ ማንኪያ መሆን አለበት።
Okay፣ እርጥብ ከሆነ ይበላሻል።
እርጥብ ከሆነ እንዳለ የምንሰራውም እቃውም ምኑም ይበላሻል። ትመዝኛለሽ?
እሱም ኪሎ ሲገባ ይታወቃል ነው።
አዎ።
Okay።
ከዚህ በኋላ እንግዲህ ነገሩ አዎ፣ አሁን እየሰራን ያለ ነው የቫኒላ flavor ነው።
ማር ነው የሚመስለው ነገሩ።
እሺ።
በነገሮች ላይ ቤታችሁ እጅግ በጣም ነው የሚያምረው። Customer ኡ ደግሞ የሚስተናገደው ከታች ሆኖ ነው። እዚህ እናንተ kitchen ትሰራላችሁ፣ customer ኡ ከታች ነው ያለው ማለት ነው።
አዎ። አይ በምልሽ confidence ም እንዲኖራቸው ነው አሁን ይሄን መስታወት ያደረግነው።
ንጹህ ነገር ተሰርቶ
ንጹህ ነው። አዎ፣ ምንም የሚደበቅ ነገር የሌለው መሆኑን ነው።
አዎ፣ ደስ ይላል። አይ customer ም የትም ቦታ እኛም ደስ የሚለን እንደዛ ሲሆን ነው። ንጹህ ነገር አይተሽ
አይተሽ እርግጠኛ ሆነሽ
እንዲህ ነው የሚሰራው ብለሽ ስታስቢ ደስ ይላል።
አዎ፣ ያው ዋናው እኛ ምልሽ ያው ትልቅ ሰው ቢበላ ደስ ይለናል፣ ግን ልጆች ናቸው ቅድሚያ የምንሰጣቸው።
ነው።
ለዚህ ሁሉም ነገር ልክ ለህፃናት የሚመች ቦታው ለህፃናት ምልሽ ሲቀመጡበት ለወላጅም ሳይጨነቅ ልጄ ምን ሆነች ምናምን ሳይል አለ አይደለ በቃ comfortable ሆኖ እንዲስተናገድ ነው የምንፈልገው።
አይስክሬም በመላው ዓለም በጣም የሚወደድ ምግብ ነው እና ግን ኢትዮጵያ ውስጥ ያው እንዳልሽው ህፃናቶች ናቸው ልበል በብዛት የሚጠቀሙት። አዋቂዎች አሁን አሁን እየተለመደ መጣ።
አዎ፣ አይ age group እንስጠው ካለን ህፃናትም ራሱ አሁን ለምሳሌ 3 አመት ምናምን በታች ያው definitely አይወዱም። ከዛ ኋላ ደግሞ ትልልቆቹ ምሽ እስከ 40፣ 45 ያሉት፣ ከዛ ትልቅ በጣም ከ45 በላይ ያሉት ግን odd ነው ሲበሉ ራሱ ብዙ ጊዜ አትያቸውም። በወላጆቻችን እድሜ ምናምን ያሉት ብዙም እንትን አይደለም።
ደስ አይላቸውም። ይከብዳል።
አዎ፣ ማለት ያው እኛ ጋር አሁን I think አዲስ trend ነው መሰለኝ።
አዲስ Trend ነው። አዎ። እኮ ኢትዮጵያ ውስጥ ልጆች ናቸው በብዛት፣ በተለይ በተለይ teenage ኡ ብዙ የሚጠቀም ይመስለኛል።
Teenage ኡ አሁን ይሄኛው vanilla flavor ነው መጣጥነናል። ከዛ በኋላ ይሄኛው mix ማድረጊያችን ነው።
Okay። በእጅ የሚመታ ነገር እየጠበቅኩ ነው። በነገርሽ አይ ማሽን ነው ግን የሚመጣው ነገር።
በእጅ መምታት ትችያለሽ ከፈለግሽ። ምንድነው? አዎ፣ ምንድነው እኛ ይሄንን እንመርጣለን ለብዙ ምክንያት። ግን በእጅ ልምታው ካልሽም በእጅ መምታት ትችያለሽ። ግን We don't use this።
ከባድ ነው የሚሆነው።
ይሄኛው እንትን ያይሹ
አዎ፣ አይመችኝም።
አይመችም።
ጉልበትም የሚጠይቅ ደግሞ ጥሩ አቅም እንዳለው ሰው ሲያደርግ
ጉልበትም ይጠይቃል ምናምን። ስለዚህ አንድ ቴክኖሎጂ እኛ እናስተዋውቅሽ። በቃ ሌላ ቦታ በእጅ መተሽ ሊሆን ይችላል። ታደርጊና ይሄን ትመቻለሽ ማለት ነው። Sensor ነው። እዚህ ጋር እና እዚህ ጋር ነው የምትይዡ። በዚህ start ካልሽ በኋላ እዚህ ጋር ስትይዡ ይሄን ይመታልሻል። አውርጂው። ከዛ በኋላ on አድርጊው። እጅሽን ልቀቂው። On ካረግሽ በኋላ እኩል እዚህ ጋር እና እዚህ ጋር እኩል ትይዣለሽ።
Okay፣ እኔ ማሽከርከር አለብኝ ትንሽ።
አዎ። ኃይል ለመጨመር እና ኃይል ለመጨመር
ወፍጮ ቤት ነው የመሰለው። ወፍጮ ቤት ነው የመሰለው። በደንብ ነው የሚያብላለው። በእጅ ቢሆን ረጅም ሰዓት ነው በጣም የሚወስደው።
ረጅም ሰዓት እና flavor ኡም consistent አይሆንም።
በደንብ አይዋሃድም።
አይዋሃድም እና የምንፈልገውን texture አይሰጠንም።
ሲነካው
የሞላው አይ ደቂቃው ሞላ ዘጋ።
Okay፣ ደቂቃ ይሰጠዋል።
Already set up አድርገናል። 85 አዎ ያደረግነው set up አለ።
ሁሌ የሚመጣው
በሱ እንትን ይልና አሁን ይሄ አየሽው ምንም ያልተቀላቀለ ምናምን ይኸው ከታች
የለም። Okay፣ ምንም የዘቀጠ ነገር የለም።
የለውም ማለት ነው። ስለዚህ አሁን ይሄኛው ወደ አይስክሬም መክተት እንጀምራለን ማለት ነው። ይሄኛው የአይስክሬም መስሪያ ማሽናችን ነው። እሺ፣ ስለዚህ pasteurize እናደርጋለን። ከዛ በኋላ ይቀመጣል።
ግብአቶቹ ይቀመማሉ።
አዎ፣ በ batch በ batch እናደርግና እንቀላቀላለን እዛ ላይ። ከዛ አይስክሬሙን እንሰራለን ማለት ነው። እሺ፣ ስለዚህ መጀመሪያ ንጹህ ነው ወይ ደረቅ ነው ወይ ምናምን የሚለውን check እናደርጋለን።
ሁሌ ደረቅ መሆን አለበት።
ሁሌ ደረቅ፣ ሁሌ ንጹህ፣ ምንም ሽታም ምንም ነገር የሌለው መሆን አለበት።
በጣም ደረቅ ነው ማየት ይቻላል።
በኋላ አይ ይሄን ታደርጊና ይሄንን በዚህ ውስጥ ትከቻለሽ ማለት ነው።
በዚህ ውስጥ እሺ፣ ይሄኛው ይቀመጣል ታዲያ።
ይሄንን ነው የምከት። እሱ መጥረጊያሽ ነው።
እንግዲህ አሁን ጀላቶ ሊሆን ነው።
አይዞሽ፣ ምንም የትም አይሄድም።
አሁን ዱላው የሚያስፈልገኝ ይመስለኛል።
እንትኑ የሚያስፈልግሽ እዛ አሁን እዚህ ጋር አይስክሪም set እንትን እንልና on እናደርገዋለን። ጀላቶ ነው።
ጀላቶ
ይሰራል። ከዛ በኋላ ወይ ድምፁን አይተን ወይ እንትኑን ወይ የሚሰጠን ምልክት ሰምተን እናወጣዋለን ማለት ነው።
ተመልካቾቻችን፣ እንግዲህ የመጀመሪያው vanilla flavor ሰርተናል። አሁን ደግሞ ቀጥሎ chocolate flavor ነው የምንሰራው። እንግዲህ እስኪ ራሴ ሰርቼ የመጀመሪያው በእገዛ ነበረ። ሁለተኛውን ራሴ ነው የምሰራው ብያለሁ። አንድ ነው የተሳሳትኩት።
አሁን ይሄን ቁጥሩን አትናገሪ። አውጪ። እዛ ጋር አድርጌልሻለሁ ቁጥሩን። ማንኪያውን ካስደገፍሽውማ ሚዛን አበላሽሽ።
መጀመሪያ ተበላሸብኝ።
አይ ልክ ነሽ፣ ልክ ነሽ። ግን ምንድን ነው በጣም ወፍራም ስለሆነ አንዳንድ እንትኖች በደንብ መቀላቀል አለባቸው ከስር ጀምሮ ማለት ነው።
እየበጠበጥኩ ነው ማድረግ ያለብኝ።
አዎ፣ አለዛ እንትኑ ሁለት ልክ እንደዚህ አሁን በዛ አድርጊና አውጪ። በቃ በቃ። ወይ አይዞሽ። ይሄ ነው ልስራ ካልሽ እንግዲህ። እናስተካክልሻለን። አሁን እየጨረሰ ነው። በቃ እንደዚህ እናቆመዋለን ማለት ነው። ከዚህ በኋላ አሁን እሺ መጠኑ የሚወርደው ቀንሷል።
አነስ ያለ ነው።
አዎ ይሄ ነው። ይሄንን በኋላ ካስተካከልኩ በኋላ ምን እንደሚመስል እናየዋለን።
በጣም ጠንካራ ነገር ነው የሆነ።
አሁን ስንከፍት ያለ ይቅር።
እንደዚህ እንዳቦካሁት
ይሄ
ከዚህም ወደዚህ መደረግ አለበት።
ከዚህም አዎ እንደሱ ነው የምናደርገው።
እየተጠረገ ግድ ነው። ራሱን የቻለ
ምን አይነት flavor ኦች አንቀላቅልም? የእንትን ካላቸው አለርጂ የሆኑ ለምሳሌ አሁን pistachio የ nut base ነው አይደለ? እነዛ ሲሆኑ አንቀላቅልም።
okay፣
ለምን የአለርጂ እንትን ስላላቸው ማለት ነው። ሌላው ግን እንደ texture ኡ እንደ color ኡ እንደምኑ እያስማማን ብዙ ጊዜ እንሰራዋለን።
ችግር የለውም።
Color ሲያበላሽ ምናምን አንዳንድ ሰማያዊ flavor ኦች አሉ ታች ሲኖር ታያቸዋለሽ።
አዎ
እነሱ አይሆን ምንድን ነው የምናደርገው? ይሄንን ነው display ያችን የተጠፈጠፈ ነው።
እንጠፈጥፈዋለን። አረ ማለት ወደ ውስጥ ገብቶ formal በሆነ መንገድ የምናስቀምጠው ይመስለኛል።
እንደዛ ነው የምናደርገው።
ግን እንደዚህ ተፈሳሽ የነበረ ነገር አሁን በጣም ጉልበት የሚጠይቅ ኃይለኛ ነገር ሆኗል።
አይ ጉልበት አይጠይቅ አወጣጥሽ ነው እንጂ ጉልበት ከጠየቀማ ትክክለኛ እንትን አይደለም።
እንደዚህ ካደረግነው
እንዴት ነው ከአይስክሪሙ ጋር አንቺም እስክትዋሃጂ አንዳንዴ ጊዜ ይፈጃል።
አይደለ? አዎ፣ ማንኛውም ስራ እስክንለምደው ድረስ
ልክ ከዛ ኋላ ግን texture ኡን አይሽው
ወደሚያጓጓ መልክ ተቀይሯል ማለት ይቻላል። እንግዲህ vanilla flavor ኣችንን በዚህ መልኩ ሰርተናል። የጾም አይስክሬም አለ ሰምቻለሁ። አለ አይደለ?
አለ የጾም አይስክሪም አለ። አዎ
ያለ ወተት ነው የሚሰራው ማለት ነው።
ያለ ወተት ያለ ምንም በቃ በ basically የምንሰራው በ fruit ነው። ያው ለእይታ ዋናው እይታ ነው።
ንጽህናውን በጠበቀ መልኩ። አዎ፣ first impression
አዎ መጀመሪያ ምግብ የሚበላው በአይን ነው፣ ከዛ ነው የሚቀመሰው።
እውነት ነው።
ለአሁን በዚህ እንግዲህ የለማጅ ስለሆነ በዚህ ተቀብለንሻል።
ጉጉት ስንቴ ዋጥ
ሂጅ ታች ወርደን በደንብ እንቀምሰዋለን ደግሞ ወይስ የሰራነውን መቅመስ ትችላለሽ?
እውነት ነው። በጣም ነው የሚጣፍጠው።
ቆንጆ ነው።
አዎ፣ flavor ኡ በጣም ደስ ይላል። አሪፍ flavor ነበር የመረጥነው።
Stop። አዎ በቃ አሁን stop ን ስነኪ blink ያደርጋል አይደለ? እርግጠኛ ለመሆን አሁን ድገሚ። እሱ circle የሚያደርገው ማለት ነው። ይፈልጋል። አዎ እና ቅድም በመታሹ መምቻ ስትይ
አዎ፣ መሞቴ ነው። አሁን ቆሟል።
አይ አልቆምም። አሁን አዎ ይሄን ልቀቂው በቃ stable ሆኗል። አሁን ይሄን ይዘሽ በዚህ ካላንቀሳቀሹ ዞሮ ዞሮ አይደርስማ። አሁን ጆጉን በአንድ እጅሽ እንትን አድርገሽ ትይዣለሽ ማለት ነው። ይሄን
እንግዲህ ተመልካቾቻችን ደስ የሚል ቆይታ ነው የነበረን በ kitchen ውስጥ። እንግዲህ ሁለት አይነት flavor ice cream flavor ኦችን ሰርቻለሁኝ። ያው እያገዘችኝ እያሳየችኝ ተምሬያለሁኝ።
በጣም ቆንጆ ቆይታ ነበረ የነበረ። ደስ የሚለው ነገር ስራው ያን ያህል በጣም እስከዛሬ እንደምሰራቸው ስራዎች ከባድ አልሆነብኝም። ማሽኖች ናቸው ሁሉም ነገር የሚያግዙት የሚሰሩት። ስለዚህ አሁን እዚህ ያለውን ስራችንን ጨረስን፣ አጸዳዳን። ስለዚህ ወደታች ሄደን ደግሞ አሁን እንደ customer
ቡና ቆንጆ ማኪያቶ አለን። ማኪያቶ እየጋበዝኩሽ
አይስክሬማችንን እንቀምሳለን።
ኦ አይስክሪም ትቀምሻለሽ። እሱም ጥሩ ነው።
እሺ።
አይስክሪማችን መጥቷል። እኔ ግን ማኪያቶ ነው የምፈልገው።
ሁለት flavor ነው አለ የሰራነው። እንግዲህ የሁለቱ flavor ኣችን ይህን በመሰለ መልኩ መጥቷል። እንግዲህ አሁን
እስኪ ሙያሽን ቅመሹና ወይም ተመላልሰሽ ታሻሻያለሽ እንዴት ነው የሚለውን።
እንግዲህ በጣም ቆንጆ ነው። በጣም ነው የሚጣፍጠው። እንደዚህ በመሰለ መልኩ እዚህ ቦታ ላይ ደግሞ ያው display ተደርጎ መጥቶልናል።
አዎ።
ቆንጆ ነው።
ዛሬ አንቺ የሰራሽው ነው የምንሸጠው። እንግዲህ አስተያየት ሰብስበን ከደንበኛ እነግርሻለን።
ሙያዬን።
ሙያሽን። እንደምታየው kitchen ኣችን እዚሁ ጋር ነው። ስለዚህ አብዛኛውን ጊዜ ያው ደንበኛ በፈለገ ሰዓት መጥቶ ማየት ይችላል።
Customer
Comfortable እንዲሆን ግን እንዳልኩሽ ፀጉር መሸፈን ምናምን ግዴታ ነው።
ግዴታ ነው።
ከዛ ውጪ
በብዛት ደግሞ ግብአታችሁ ወተት ነው።
አዎ፣ አይስክሬምን አይስክሬም የሚያደርገው ዋናው የወተቱ ጥራት ነው።
ብዙ ወተት የምትጠቀሙ ይመስለኛል።
አዎ፣ ዋናው ወተት ነው። ብዙ ሳይሆን ሙሉ ሙሉ ወተት ነው።
እንዳለ ሙሉ ነው ማለት ይቻላል።
በ percentage አንድ 90% ወተት ነው፣ 10ሩ ነው ሌሎቹ የሚሆኑት ማለት ነው።
የተለያዩ ግብአቶችንም አይተናል፣ እየጨመረን ነበረ። ከዛ ደግሞ ግብአቶችንም ተጠቅመናል። የተለያዩ
ግብአቶቹ አዎ፣ እንዳለ ingredient ኦቹ ምንድን ነው መሰለሽ፣ አሁን ወተቱንም ከራሳችን farm ይመጣል። ያው ስኳር ስኳር ነው። ከዛ ኋላ ደግሞ እንዳየሽው ingredient ኦቹ ሙሉ kitchen ኑን እንዳለ በጣሊያን ስታንዳርድ ነው set up ያደረግነው። ማሽኑም ግራ የገባሽ የነበሩ ጣሊያን ስለሆነ ነው። እኛም ተግባባና ቋንቋውን አልተረጎምነውም። ግን እንትኖቹም ingredient ኦቹም ለእኛም ከመጠቀም እንዲሁም ለሌላ አይስክሪም ቤትም ለፈላጊም በ ingredient ም ደረጃ እንደዚህም በ display ሰርታችሁ እንፈልጋለን ለሚል ማኪያቶም አለን፣ ቆንጆ ማኪያቶ አለን።
ያስታውቃል።
እና አይስክሬሞቹንም ራሱ end product ኡን ማለት ነው። Ingredient ኡ አንድ ነው። End product ኡ ደግሞ ለ display የሰው display ለአይስክሬም ቤት ላለው ሙሉን እናሟላለን። አዎ፣
በጣም ደስ ይላል። እንግዲህ ተመልካቾቻችን እንደምታዩት በጣም ቆንጆ ቆይታ ነበር የነበረን። አይስክሬሙ በጣም ነው የሚጣፍጠው። ሳስበው ሙሉ የሰራሁትን ሁሉ የምጨርሰው ይመስለኛል። የሚሸጥ
ይመስለኛል። መግዛት መጥተው መግዛት ለሚፈልጉን እንግዲህ አድራሻችን ጃፓን ጋር ነው።
ጃፓን ጋር ነው።
ጃፓን ያው ገበያው ጋር የታወቀ መንገድ ነው። ጃፓን መንገድ አንድ ናት።
አዎ፣ የታወቀ ነው። አይ እኔም እየተመላለስኩ የሚጨርሰው ነው የሚመስለኝ።
ይመስለኛል።
በጣም ነው ደስ የሚለው። እኔ በጣም ወድጄዋለሁኝ። የሰራሁትም ይጣፍጣል።
ባች ይሆናል።
እንግዲህ ተመልካቾቻችን ከቀሪው የእሑድ መዝናኛ ፕሮግራም ጋር ቆይታችሁን አድርጉ። እኔ ከወዲሁ ተሰናበትኩኝ። ሰላም ቆዩ።